ሁላችሁም ሰላም እላለሁ። እንዴት አደራችሁ? እግዚአብሔር እናመሰግናለን። የጀመርነውን ትምህርት እንቀጥላለን። ዛሬ የማቀርበውን ትምህርት ብዙውን የተጠቀምኩት ከ ሉዊስ ፐርኮፍ የሚለው Summary of Christian Doctrine የሚል መጽሐፍ ነው። ብዙውን ይህንንና እንደገና ደግሞ የቄስ ማንስልን መጽሐፍ ብዙ የተጠቀምኩት ከዚያ ላይ ነው። ጥያቄዎችም ተጠይቀው ስለነበረ እንደገና ደግሞ አሁንም ሌላ የሉዊስ በርኮፍ መጽሐፍ ወደ አማርኛ የተተረጎመው በቄስ ኃይሉ መኮንን እሱንም ተጠቅሜያለሁ። እንዳለ እነሱ ጽሁፎች በሙሉ ወስጃለሁ ማለት አይደለም፣ ግን እንደው አንዳንድ ሀሳቦችን እዚያም ላይ ማየት ይቻላል ለማለት ነው። እንጸልይና ወደ ዛሬው ትምህርታችን እንሄዳለን። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ምሕረትህ ስለበዛልን፣ ቸርነትህ ስለበዛልን ጌታ ሆይ ዛሬም ደግሞ እግዚአብሔር ሆይ አንተ ልታስተምረን ልትመክረን ስለሰበሰብከን እናመሰግንሃለን። በዚህ መገኘታችን ደግሞ ጌታ ሆይ የአንተ ሀሳብ የአንተ ፈቃድ እንዲሆን እንለምንሃለን። እግዚአብሔር ሆይ እንደ ሰው ሀሳብ እንደ ሰው ፈቃድ እንዳንነጋገር እንዳንማር እለምንሃለሁ። እግዚአብሔር አምላክ ሆይ እኔንም ወገኖቼንም ጌታ ሆይ መንፈስ ቅዱስህ እንዲጠቀምብን እግዚአብሔር ሆይ እንዲረዳን እንዲያግዘን የቃልህን እውነት እንዲገልጽልን ፍቺውን እንዲያበራልን ማስተዋል እንድንችል እንድትረዳን እንለምንሃለን። እግዚአብሔር ሆይ በመገኘታችን እግዚአብሔር ሆይ አንተ የምትከበርበት እኛ ደግሞ የምንባረክበት የምንቀደስበት የምንታደስበት የምንታነጽበት እንዲሆን እርዳን። ስለ ሁሉ ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። ወደ ትምህርቱ ከመሄዳችን በፊት የመጽሐፍ ቅዱስ ክፍሎችን ለማንበብ እሞክራለሁ። መጀመሪያ ሮሜ ምዕራፍ 3ን ከቁጥር 10 እስከ 18 ያለውን ክፍል አነባዋለሁ፣ ወይም እስከ 20 ድረስ አነባዋለሁ። እንግዲህ ምን ይሁን? ከእነርሱ እንበልጣለን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን እናሳውቃችኋለንና እንዲህም ተብሎ እንደተጻፈ ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነትም የሚያደርግ የለም፣ አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሽንገላ ሸንግለዋል። የእባብም መርዝም ከከንፈሮቻቸው በታች አለ። አፋቸውም እርግማንና መራርነትን ሞልቶበታል። እግሮቻቸውም ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ተንኮልም በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይናቸውም ፊትም እግዚአብሔርን መፍራት የለም። አፋቸው ሁሉ አፍ ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረውን ሁሉ ከሕግ በታችም ላሉትም እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋን የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ሌላው ክፍል ምዕራፍ 5 ከቁጥር 12 ጀምሮ። ስለዚህም ምክንያትም ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁ ሁሉ ኃጢአትን ሰርተዋልና ሞትም ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበትም ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳምም ይመጣ ዘንድ ላለው ለእርሱም አምሳሉ ነውና። ነገር ግን ስጦታው እንደ በደሉ መጠንም እንዲሁ አይደለም። በአንድ ሰውም በደል ብዙዎች ሞተዋልና፣ ነገር ግን እግዚአብሔር ጸጋና በአንድም ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያም ይልቅም ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠንም እንዲያው ስጦታውም አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደልም ለማጽደቅ መጣ። በአንዱም በደል ሞት በአንዱም በኩል ከነገሰ፣ ይልቁንም የጸጋን ብዛትና የጽድቅንም ስጦታ ብዛት የሚቀበሉ በአንዱም በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ያለፈው ሳምንት እንደተመለከትነው የሰውን ውድቀት ተመልክተናል። ሰው ኃጢአተኛ የሆነው መጀመሪያ እግዚአብሔር ሰውን ሲፈጥረው ያለ ኃጢአት አድርጎ እንደፈጠረው፣ ያለ ኃጢአት መሆን ብቻ ሳይሆን በእግዚአብሔር አምሳል የተፈጠረና ፈጽሞ እንከን የሌለበት ኃጢአተኛ ያልሆነ ኃጢአተኛ ሆኖ ያልተፈጠረ እንደነበረ ተመልክተናል። እና በገነትም የዘላለም ሕይወት ተስፋ ነበረው። በገነት ለመኖር የዘላለም ተስፋ ነበረው። የእግዚአብሔርን ሕግ እስከጣሰ ድረስ፣ የእግዚአብሔርን ሕግ እስከተላለፈ ድረስ ግን ከዚያ በፊት የእግዚአብሔርን ሕግ ባይተላለፍ፣ የእግዚአብሔርን ሕግ ባይጥስ፣ እግዚአብሔር በአምሳሉ የፈጠረው ሰው በገነት እንዲኖር፣ በእግዚአብሔር መንግሥት እንዲኖር፣ ለዘላለም እንዲኖር የተፈጠረ ነው እና የዘላለምን ሕይወት ተካፋይ ሆኖ በዘላለም ሕይወት እንዲቀጥል እንዲኖር ነበር እግዚአብሔር የፈጠረው። በቃል ኪዳኑም ውስጥ እግዚአብሔር ቃል ኪዳኑን ሲሰጠው ከመጀመሪያው ጀምሮ ከአዳም ጋር የገባውን ቃል ኪዳን እናውቃለን። ሰውን ፈጠረና በገነት ካለው ዛፍ ሁሉ ትበላለህ፣ ነገር ግን ክፉና ደጉን ከሚያሳውቀው ዛፍ አትብላ፣ ከሱ በበላ ቀን ምን ትሆናለህ? ትሞታለህ። በበላ ቀን ትሞታለህ አለ እና ያንን ቃል ኪዳን ጣሰ እና ከዚህም የተነሳ ከእግዚአብሔር መንገድ ወጣ። የእግዚአብሔርን ሕግ ሲጥስ ከእግዚአብሔር መንገድ ወጣ፣ በኃጢአት ወደቀ፣ ተላለፈ ማለት ነው። ስለዚህ ቃል ኪዳኑን አፈረሰ ማለት ነው። የእግዚአብሔርን ቃል ኪዳን አፈረሰ፣ ወይም እግዚአብሔር የሰጠውን ቃል ኪዳን አፈረሰ። በአዳምም ሁሉ እንደሚሞቱ በክርስቶስ ኢየሱስ ደግሞ ሁሉ የዘላለም ሕይወት ባለቤት ይሆናሉ ይላል መጽሐፍ ቅዱስ። በተለይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22፣ ሮሜ ምዕራፍ 5 ቁጥር ከ12 እስከ 21 ያለውን አሁን ያነበብኩት ክፍል ነው። በአንድ ሰው ምክንያት በአንዱ በአዳም ኃጢአት ወደ ዓለም ገባ። በአዳም ምክንያት ነው ኃጢአት ወደ ዓለም የገባው። በአዳም ምክንያት የሰው ልጅ በሙሉ ሞተ፣ ሙት ሆነ። የዘላለም ሞት፣ የዘላለም ፍርድ፣ የዘላለም ቅጣት ተካፋይ ሆነ። የኃጢአት ቁራኛ ሆነ። በኃጢአት ወደቀ፣ በአዳም ምክንያት ማለት ነው። አዳም በመተላለፉ የእግዚአብሔርን ሕግ በመጣሱ ሰው ሁሉ ኃጢአተኛ ሆነ። የሰው ዘር ሲባል ማንኛውም የሰው ዘር ማለት ነው። ሁሉም የሰው ዘር በዓለም ላይ ያለው የሰው ዘር ሁሉ ከአንዱ ከአዳም የተፈጠረ ስለሆነ፣ ሁሉም የአዳም ዘር ስለሆነ እግዚአብሔር የመጀመሪያውን ሰው አዳምን ነው በአምሳሉ የፈጠረው። ከዚያም በኋላ ሁሉ በማንኛውም ሀገር ይኑሩ፣ በየትኛውም ቦታ ይኑሩ፣ ሁሉም የሰው ዘር የአዳም ዘር ነው። ስለዚህ ከአዳም የተነሳ ሰው ሁሉ ኃጢአተኛ ሆነ፣ የኃጢአትም ቁራኛ ሆነ። እንዲሁ ደግሞ ምንም እንኳን እግዚአብሔር ሰው ኃጢአተኛ ቢሆንም እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደንም ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን ብንሆንም በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት አገኘን፣ የዘላለም ሕይወት ባለቤት ሆነን። ባለፈው ሳምንት እንደተመለከትነው ሮሜ ዘፍጥረት ምዕራፍ 3ን ስንመለከት ከቁጥር 1 እስከ 3 የሰይጣንን ተንኮል ተመልክተናል። እንደገና ያን ክፍል አነባዋለሁ። አሁንም የተወሰነ ሐሳብ ለመውሰድ ስለፈለኩ ያን ክፍል ስናነበው እንደዚህ ይላል። በደንብ እንመልከተው። እባብም እግዚአብሔር አምላክም ከፈጠረው ከምድር አውሬ ሁሉ ይልቅም ተንኮለኛ ነበር።
ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትንስ አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉን ለመብላት ያማረ እንደሆነ ዓይኗንም ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። አስገራሚ ነው። እንግዲህ ኃጢአት ወደ ዓለም እንዴት እንደገባ ስንመለከት የእግዚአብሔር ቃል የሚነግረን በጣም የሚገርም ነው። አስገራሚ የሆነ የእግዚአብሔርን ቃል እንመለከታለን። የእግዚአብሔርን መልካምነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት እንመለከታለን። ደግሞ የሰውን ክፋት፣ የሰውን ተላላነት፣ የሰውን ደግሞ ለእግዚአብሔር ሕግ ለእግዚአብሔር ሐሳብ ያለመገዛት ያለመታዘዝ እና ሰይጣን በምን አይነት ተንኮል ወደ እነሱ እንደቀረበ እናያለን። እና ይህንን ምቹ ሁኔታ ለአዳምን እና ሔዋንን ለማታለል ተጠቀመበት፣ ለማሳሳት እንግዲህ መልካም አእምሮን ለማበላሸት። አንዳንድ ጊዜ ሰዎችም መልካም አእምሮ ኖሯቸው ጥሩ አእምሮ ኖሯቸው ግን ያንን መልካሙን አእምሯቸውን ያንን brilliant የሆነውን አእምሯቸውን ለመልካም ነገር አይጠቀሙበትም። ከውድቀት በኋላ የመጣ ነው። በነገራችን ላይ ይሄንን ወደፊት እናየዋለን። ጥሩ አእምሮ ኖሯቸው ለምሳሌ አንዳንድ ሰዎች በሚናገሩ ጊዜ ወይም በሚያስተምሩ ጊዜ ወይም ሐሳብ በሚሰነዝሩ ጊዜ ስተዋቸው በጣም ደስ ይላቸዋል። ግን ሐሳባቸውን ግን የሚሰነዝሩበት ለክፋት ለተንኮል እንደሆነ ደግሞ ታያላችሁ። ስለዚህ ሰይጣን ተንኮል በሐሳብ አቀረበ። በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን ብሎ ነው የጠየቃት። አዟል እንዳትበሉ አላት። እሷም የመለሰችው እንዳትሞቱ አትብሉ ብሏል። በገነት ካለው ዛፍ ሁሉ ትበላላችሁ፣ ነገር ግን ክፉና ደጉን ከሚያሳውቀው ዛፍ አትብሉ፣ ከእሱ በበላችሁ ቀን ትሞታላችሁ ብሎናል አለች። ቀጠል አደረገችና ጨመረችና አይ እንዳትነኩትም እግዚአብሔር ወደኋላ መለስ ብላችሁ ስትመለከቱ ምዕራፍ 2 እንዳትነኩት የሚል ትእዛዝ አልተናገረም ወይም አላዘዘም። ነገር ግን በበላችሁ ቀን ሞትን ትሞታላችሁ ነው እንጂ ያላችሁ እንዳትነኩት አላለም። ሔዋን ግን እንዳትነኩትም የሚለውን ጨመረች እና ለዚህም ደግሞ በጣም ሔዋንን በጥያቄ ለማጣደፍ ምቹ ጊዜ ሆነለት፣ ጥሩ ጊዜ ሆነለት፣ ተስማሚ ቦታን አገኘ እና ስለዚህ እሷም ያው በመዋሸት ስትቀጥል እሱም ደግሞ ጨመረ፣ አይ በገነት ካለው ዛፍ ሁሉ ብትበሉ ወይም ከዚህ ከእውቀት ዛፍ ብትበሉ ዓይኖቻችሁ ይከፈትና እንደ እግዚአብሔር መልካምና ክፉን የምታውቁ እንደምትሆኑ ስለሚያውቅ ነው እግዚአብሔር ይሄን ያደረገው አላት። በዚህን ጊዜ ጎመጀች፣ በጣም ጎመጀች። ከመጎምጀቷም የተነሳ ያ ፍሬ የተከለከለችው ፍሬ እንዳትበላ እንዳትሞት የተከለከለችው ፍሬ በጣም ያማረ እንደሆነ አየች። ቀጠፈችና በላች፣ ለባሏም ሰጠችው። የሁለቱም ዓይኖች ተከፈቱ። የሁለቱም ዓይኖች ሲከፈት ከዚያ በኋላ የተፈጠረው ነገር ምንድን ነው? ውድቀት ነው፣ ራቁትነት ነው። ራቁትነት፣ ከእግዚአብሔር መለየት፣ እግዚአብሔር የሰጣቸውን መንፈስ ሲወስድባቸው ነው የምናየው። እንግዲህ እግዚአብሔርን ትእዛዝ ላይ መጨመሯ ወይም በእግዚአብሔር ትእዛዝ ላይ መጨመሯን ብቻ ሳይሆን ቸኩላ ወደዚያውኑ ወደ እርምጃ ወደ መብላት መሄዷ በጣም ከባድ ውድቀትን ያመጣባት፣ ከእግዚአብሔር ጋር ያለውን ህብረት መለየት፣ እርስ በርስም መተፋፈር፣ ሰው ከሰው ጋር መለየት፣ ሰው ከእግዚአብሔርም ጋር መለየት፣ ውድቀት፣ የውድቀት የኃጢአት ውድቀት የጀመረው እዚያ ላይ ነው። ማንኛውም ሰው ቢሆን ዛሬም ሰው በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ካልተመራ በውድቀት ውስጥ ነው የሚሆነው። ምሳሌ ምዕራፍ 3 ቁጥር 5 እና 6 ላይ በራስህ ማስተዋል አትደገፍ ይላል መጽሐፍ ቅዱስ። በራስህ ጥበብ፣ በራስህ ማስተዋል፣ በራስህ ሐሳብ በቃ አትጠመድ፣ በዚህ መንገድ አትሂድ፣ በራስህ ማስተዋል አትራመድ፣ አትሂድ፣ ምንም አታድርግ ነው። ሰው ቢሆንለት መመላለስ ያለበት በእግዚአብሔር ፈቃድ ነው፣ በእግዚአብሔር በመታመን ጸልዮ ከእግዚአብሔር ጋር ተነጋግሮ እግዚአብሔር እንዲያግዘው፣ እግዚአብሔር እንዲመራው፣ እግዚአብሔር መንገዱን፣ ጎዳናውን፣ ስራውን እንዲያስተካክልለት ማድረግ ነው እንጂ ያለበት በራስ ማስተዋል መሄድ ሁልጊዜ ወደ ውድቀት ወደ ስህተት ያመጣል። ዛሬም የሚገርመው ነገር አዳም ደግሞ ኃላፊነቱን አለመወጣቱን እንመለከታለን። በጣም አስከፊው ነገር፣ በጣም ከባዱ ጉዳይ ደግሞ ምንም እንኳን ሔዋን ብትሳሳትም ለሱ ነበርና ትእዛዛቱም መጀመሪያም የተሰጠው፣ እሱ ደግሞ እንደ ራስ እንደመሆኑ ባል እንደመሆኑ ሁሉ ሚስቱን ማስጠንቀቅ ነበረበት። እሷ ቀጥፋ ስትሰጠው ብላ ስትለው መብላት አልነበረበትም። ይሄ እኮ ተከልክሏል፣ እግዚአብሔር እንዳትበሉ ተበላችሁ ትሞታላችሁ ብሎ እግዚአብሔር ተናግሯል። ስለዚህ መብላት የለብሽም አትቢ ብሎ መቆጣጠር ነበረበት፣ ወይም መንገር ነበረበት። የሚያመጣውን ክፋት፣ የሚያመጣውን ጫና፣ የሚያመጣውን በደል ኃጢአት መሆኑን፣ የእግዚአብሔርን ሐሳብ መጣስ መሆኑን፣ የእግዚአብሔርን ትእዛዝ መጣስ መሆኑን፣ የዘላለም ሞት ሕይወትን የዘላለምን ሕይወት ሳይሆን የዘላለም ሞትን፣ የዘላለም ቅጣትን፣ የዘላለም ፍርድ እንደሚያመጣ ከእግዚአብሔርም ጋር መለየት እንደሆነ መናገር ነበረበት። ነገር ግን ያንን ማድረግ አልቻለም። ኃላፊነቱን መወጣት አልቻለም። ስለዚህም ውድቀት ወደ ሰው ሁሉ መጣ። ሰው ሁሉ በኃጢአት በታች ሆነ፣ መለያየት ሆነ፣ ከእግዚአብሔር ጋር መለየት ሆነ። እግዚአብሔር ሕያው እንዲሆንበት የሰጠውን መንፈሱን ወይም ሕይወትን እንዲያጣ አደረገው ማለት ነው። ከዚህ በኋላ ነው የሰው ልጅ ውድቀት የመጣው። ከዚያን ጊዜ ጀምሮ ነው መለየት የመጣው። ከእውቀት ዛፍ ባይበላ ኖሮ በሰው ላይ ሁሉ ውድቀት ሊመጣ አይችልም ነበረ። ስለዚህ ይህንን ያለፈው ሳምንት ላይ ለመጨመር ነው ይህንን የተናገርኩት። ዛሬ የምንመለከተው ጥያቄም ተጠይቆ ስለነበረ የሰው ኃጢአተኝነት ነው። ኃጢአት ምንድን ነው? ኃጢአት ምንድን ነው የሚለውን ጥያቄ ወደ እናንተ ባስተላልፍ ሁላችሁም መልስ ይኖራችኋል ብዬ አስባለሁ። መልስ ታጣላችሁ ብዬ አላስብም። ነገር ግን ወደ ውይይት ከማምጣቴ በፊት በኋላ መወያየት ስለሚኖርብን የኃጢአትን ምንነት እስቲ የተወሰነ ሐሳብ ልናገርና ከዚያ ወደ ውይይት እንሄዳለን። መዝሙር 49 ቁጥር 12 ላይ ሰው ክቡር ሆኖ ሳለ አያውቅም ይላል። ቅድም እንደነገርኳችሁ ሰው ክቡር ሆኖ የተፈጠረ ነው። በእግዚአብሔር አምሳል የተፈጠረ ነው። ነገር ግን ሰው ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሳት ተቆጠረ ይላል። ሰው ክቡር ሆኖ የተፈጠረው የሚጠፋ እንስሳት አይደለም። እንደ እንስሳት አይደለም። በእግዚአብሔር አምሳል የተፈጠረ ነው። ሕያው ሆኖ የተፈጠረ ነው። ሕያው ማለት ምን ማለት እንደሆነ በኋላ እንመለከታለን። እና ስለዚህ ክቡር ሆኖ ሳለ ያለ ኃጢአት ሆኖ ሳለ እንደሚጠፉ እንስሳት በመሳሳቱና የእግዚአብሔርን ሕግ በመጣሱ በኃጢአት ወደቀ። ስለዚህ የኃጢአት ሁኔታ ምን አመጣ ብለን ስንመለከት ቅድም እንዳነበብነው ሮሜ ምዕራፍ 3 ከቁጥር 10 እስከ 18 እና ምዕራፍ 5ን ደግሞ አንብበነዋል።
የኃጢአት ሁኔታ ምንድን ነው? ኃጢአት ማለት ምን ማለት ነው? በአዲስ ኪዳን የኃጢአት ሁኔታ በተለይም በአምስት መንገድ ይገለጣል። ኃጢአት ማለት ዋናው ኃጢአት ማለት የእግዚአብሔርን ሕግ መጣስ ማለት ነው። ኃጢአት ማለት ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ውጪ መሆን ማለት ነው። የእግዚአብሔርን ሕግ አለማክበር ማለት ነው ኃጢአት ማለት። በአዲስ ኪዳን የኃጢአት ሁኔታ በተለይ በአምስት የግሪክ ቃላት ይገለጣል። ከነዚህም ቃላት ምሳሌያዊ ቃላት ናቸው። እነኚህን ሐሳቦች መመልከት እንችላለን። አንደኛው ሀማትሪያ ኃጢአት ወይም ሀማትሮስ ኃጢአተኛ እና ሀማትረት ኃጢአትን ማድረግ የሚሉ ናቸው። የመጀመሪያው ሐሳብ ማለት ነው። እነኚህ 260 ጊዜ ተጠቅሰዋል። በአዲስ ኪዳን ውስጥ 260 ጊዜ ተጠቅሰዋል። ቅድም እንደነገርኳችሁ ይህንን ሐሳብ ከነኚህ መጽሐፍ ነው ከሊዊስ በርኮፍ ላይ ማየት ትችላላችሁ። እንደገና ደግሞ ቄስ ማንስል ጻፉትም መጽሐፍ ላይ ማየት ትችላላችሁ። እንደገና ደግሞ ቄስ ኃይሉ መኮንን የተረጎሙት የሊዊስ በርኮፍን መጽሐፍ ድጋሚ ነው እየተናገርኩ ያለሁት አሁን አዲስ ለመጣችሁት እዚያ ላይ ከነኛ ነው የወሰድኩት ልላችሁ ፈልጌ ነው። እና አንደኛው ኃጢአት ማለት ይሄ አሁን ያልኳችሁ ኃጢአትን ማድረግ የሚለው 260 ጊዜ በላይ ተጽፏል። ኃጢአትን ማድረግ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ የሚለው ሮሜ ምዕራፍ 3 ቁጥር 23 ይህንን ሐሳብ በትክክል ይገልጸዋል ብዬ አስባለሁ። ሁሉ ኃጢአትን ሰርተዋል፣ ኃጢአትን ያልሰራ ሰው ማንም እንደሌለ ይናገራል። እንግዲህ 260 ጊዜ ተጽፈዋል ያልኩትን ጥቅሶች መቁጠር እና ወይም ማንበብ ጊዜ መውሰድ ስለሆነ ወደ ሌላው እሄዳለሁ። ሌላው አዲኪያ ወይም አመፃ፣ አዲኬዮ በደለ ወይም መበደል የሚሉትን ቃላት ይናገራል። ይሄ ደግሞ 40 ጊዜ በላይ እንደሚገኙ ይናገራል ሌዊስ በርኮፍ ከ40 ጊዜ በላይ እንደተጻፉ እንደተጠቀሱ ማለት ነው። ከእግዚአብሔር የሕግ መስራት ጋር የተጣመረ ነው። የእግዚአብሔርን ሕግ መጣስ፣ የእግዚአብሔርን ሕግ አለመፈጸም፣ እግዚአብሔር አድርጉ ያለንን እግዚአብሔር የደነገገውን ሕግ መጣስ ማለት ነው። እግዚአብሔርንም ሆነ የሌሎችን ሰዎችን መብት የሚጥስ ነገር በዚሁ ሐሳብ ላይ ተተርጉሞ እናገኘዋለን። እግዚአብሔርን ሕግ ስንጥስ የእግዚአብሔርን ሕግ መጣስ፣ የእግዚአብሔርን ሕግ መተው፣ እግዚአብሔርን ሐሳብ ወደ ጎን ትቶ በራስ ሐሳብና በራስ ፈቃድ መሄድ ማለት ነው። ሰውንም ቢሆን አንድን ሰው የዚያን ሰው መብት መጣስ፣ አልቀበልም ማለት እና በራስ መንገድ መሄድ። ሌላው ሶስተኛው ፓራፕቶማ መተላለፍ ማለት ነው። መተላለፍ የሚለውን ሁላችንም እናውቀዋለን። መተላለፍ ማለት የተሰመረን ነገር ጥሶ መሄድ ማለት ነው። የተደነገገውን ነገር ጥሶ መሄድ ማለት ነው። በቃ አላደርግም ማለት ነው። ልክ አዳምና ሔዋን ይህን ያደረጉት የተሰመረላቸውን የተደነገገላቸውን ሕጉን ጥሰው የገቡበትን መንገድ ነው። ይህም 23 ጊዜ በላይ ተጽፏል። እያንዳንዱን ጥቅስ ብንመለከተው ማለት ነው። ተላላፊዎች ሆነናል። የሰው ልጅ በሙሉ በኃጢአት የወደቀ የተላለፈ የእግዚአብሔርን ሕግ ማድረግ የማይችል አቅም የሌለው እውቀት የሌለው ጥበብ የሌለው እግዚአብሔርን መፍራት በልቡ ውስጥ የሌለ ቅድም ሮሜ ላይ እንዳነበብነው እንደዚህ አይነት ሆነናል። ሌላው አኖሚያ አመጽ ማለት ነው። ማመጽ፣ አመፀኝነት፣ ክፋት። ይህም ከ14 ጊዜ በላይ ተጠቅሷል ይላሉ። ስለዚህ አመፅ ቃሉን የእግዚአብሔርን ሕግ መጣስ፣ የእግዚአብሔርን ሕግ አለማድረግ፣ አመፀኛ መሆን። ሕግ በምድራዊ ሕግንም ስንመለከት ሕግ የተፈጠረው ሰው በስርዓት እንዲሄድ ነው፣ አመፀኛ እንዳይሆን ነው። ማህበረሰቡ፣ ሕዝብ ለመንግስትም ሆነ ለማህበረሰቡ እንቅፋት እንዳይሆን፣ ክፉ ሌባ እንዳይበዛ፣ ተንኮለኛ እንዳይበዛ፣ መግደል መገዳደል እንዳይኖር፣ እነኚህ አመፀኞች እንዳይኖሩ ሕግ አስፈላጊ ነው። ሕግ ባይኖር ኖሮ ዓለም በፍጹም መረን ትሆን ነበር። ሕግ በመኖሩ ነው መውጣት መግባት የሚቻለው። መልካም አስተዳደር ሲኖር ደግሞ የበለጠ በዓለማችን ላይ ወይም በምድራችን ላይ ጥሩ ሰው በነፃነት መውጣት መግባት ይችላል ማለት ነው። በዚህ ውስጥም ደግሞ ስንመለከት የሰውንም ሕግ ሆነ የእግዚአብሔርንም ሕግ መተላለፍ ወይም አለማድረግ ማለት በደል ነው። ሌላው ዕዳ ማለት ነው። ኦፋሌቴስ የሚለው በደል ማለት ነው። ዕዳ ማለት ነው። ዕዳ ማለት ምን ማለት ነው? ዕዳ ስለ ዕዳ ምን ታስባላችሁ? ዕዳ ማለት ዕዳ ካለባችሁ በቀጣይ ምን አለ? ዕዳ ያለባችሁ ከሆናችሁ ዕዳችሁ ምን መደረግ አለበት? መከፈል አለበት አይደለ እንዴ? ሕግም ያስገድዳችኋል። የወሰዳችሁበትም ሰው እንድትከፍሉት ይፈልጋል። እምቢ ብትሉም በግድም ቢሆን ሊያስከፍላችሁ ይችላል። ስለዚህ ዕዳ ምን መሆን አለበት? መከፈል አለበት። ስለዚህ ሌላኛው ምንድነው? በደል ማለት ነው፣ ወይም ዕዳ አለብን። ዕዳችን ግን የተከፈለው በኢየሱስ ክርስቶስ እንደሆነ ይናገራል መጽሐፍ ቅዱስ። ዕዳውን ለመክፈል ማንም ሰው ስለማይችል እኛ ውድ በሆነው በክርስቶስ ኢየሱስ ደም ተዋጅተናል። ዕዳችን ተከፍሎልናል። ማንም ዕዳውን መክፈል አይችልም። በምንም መንገድ ምንም አይነት መልካም ስራ እሰራለሁ ብትሉ ዕዳችሁን መክፈል አትችሉም። እኔ አይደለሁም ይህን ያልኩት፣ መጽሐፍ ቅዱስ ነው። ማንም መልካም ስራን በመስራት ዕዳውን መክፈል አይችልም። ከኃጢአት ነፃ መሆን አይችልም። አንድም ኃጢአተኛ ያልሆነ ሰው የለም እና ማለት ነው። ስለዚህ እንግዲህ ይህንን ከተመለከትን ይህ የመተላለፍ ወይም ከአዳም የመጣው ኃጢአት፣ ከአዳም ወደኛ ሁሉ እስከ ሰው ዘር ሁሉ የደረሰው ኃጢአት ምንድን ነው? እሱ ሐዋርያው ጳውሎስ እርሱ እግዚአብሔር የሰውን ዘር ሁሉ ከአንድ ሰው ፈጠረ ይላል። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ የሰውን ዘር ሁሉ ከአንድ ሰው ፈጠረና የሚኖሩበትን ቦታ ሁሉ መደበላቸው ይላል። እናንተ ፈልጋችሁ እኔ ፈልጌ አይደለም ኢትዮጵያ ውስጥ ያለ ነው። እንደውም ከዚህ ኢትዮጵያም ውስጥ ሆነን አዲስ አበባ ውስጥ ያለን ሰዎች አለን። ከአዲስ አበባ ደግሞ አንጭቆረን ያሉ ወይም በረሃ ውስጥ ያሉ እልም ያለ ምንም ውሃም ምንም የሌለበትን ቦታ ያሉ ሰዎች አሉ። ወደው አይደለም። እግዚአብሔር ሰውን ከአንድ ሰው ፈጠረ ነው የሚለው። ይህን ቦታ ስታነቡት ግን ለሁሉም ለእያንዳንዱ ሰው የሚኖሩበትን ቦታ ምን አደረገላቸው? መደበላቸው። በዚያ ቦታ መኖር እንዲችሉ ግማሹ አሜሪካ፣ ግማሹ ኢትዮጵያ፣ ግማሹ ደግሞ በአፍሪካ ሀገር አንዱ ሀገር እንደዚህ ሁሉ ለመኖር ራሳችን ወደን ፈቅደን ያደረግነው አይደለም። እግዚአብሔር ሰውን ፈጥሮ በየተለያየ ቦታ እንድንኖር እግዚአብሔር ወዶ ፈቅዶ ነው። ግን ሁላችንም ከአንድ ሰው ነው የተፈጠርነው ነው የሚለን መጽሐፍ ቅዱስ። ስለዚህ እነኚህ ሁሉ ህዝቦች ግን ሁሉም ሰው ከአዳም የተነሳ ሁሉም በኃጢአት ይቆጠርባቸዋል ወይም የአዳም ዘሮች ስለሆኑ ሁሉም ኃጢአተኞች ናቸው። ሁሉ ኃጢአትን ሰርተዋል። ኃጢአት በአንድ ሰው ወደ ዓለም እንደገባ ምዕራፍ 5 ቁጥር 12 ላይ ይናገራል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንዲሁ ሁሉ ኃጢአትም ሰርተዋልና ሞትም ለሰው ሁሉ ደረሰ ይላል። ለሰው ልጆች ሁሉ ደረሰ። በዚሁ በተመሳሳይ ሁኔታ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንዲሁ በሁሉም በሰው ዘር ላይ ሁሉ በኃጢአትም ሞት እንደዚሁ በሁሉም ላይ ሆነ ይልና እንዲሁ ደግሞ በእግዚአብሔር ምሕረት በእግዚአብሔር ቸርነት በአንድ ሰው ደግሞ በአንዱ በሁለተኛው አዳም ደግሞ የዘላለም ሕይወት በማን ነው? በክርስቶስ ኢየሱስ፣ በኢየሱስ ክርስቶስ በሁለተኛው አዳም የዘላለም ሕይወት አገኘ። እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደንም ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን ብንሆንም እንኳን በክርስቶስ ኢየሱስ ደግሞ የዘላለም ሕይወትን ሰጠን ይላል። እንግዲህ እዚሁ ሮሜ ምዕራፍ 4 ላይ ስንመለከት ኃጢአቱ የማይቆጠርበት ሰው ምስጉን ነው ይላል። በደሉ ይቅር የተባለለት ሰው ምስጉን ነው ይላል። በኃጢአቱ የማይወቀስ በኃጢአቱ የማይከሰስ ሰው ምስጉን ነው ይላል። ምንም እንኳን ኃጢአተኞች ብንሆን፣ ምንም እንኳን በደለኞች ብንሆን፣ ምንም እንኳን ተላላፊዎች ብንሆን፣ ምንም እንኳን የእግዚአብሔርን ሕግ ያላከበርን ብንሆንም ግን ከምሕረቱ የተነሳ እኛ በደላችን ሁሉ ምን ተብሎልናል? ይቅር ተብሎልናል። ኃጢአታችን አይቆጠርም። ቢቆጠር ኖሮ፣ እግዚአብሔር ቢቆጥረው ኖሮ፣ እግዚአብሔር ቢያስበው ኖሮ፣ እግዚአብሔር ቢመዘግበው ኖሮ፣ ኃጢአታችንን ሁሉ ቢመዘግበው ኖሮ አንድ ሰው እንኳን ወደ እግዚአብሔር መንግሥት መግባት አይችልም። ብታምኑም ባታምኑም ይህን እነግራችኋለሁ። አንድ ሰው እንኳን ወደ እግዚአብሔር መንግሥት መግባት አይችልም በመልካም ስራው። ሙሴ ብትሉት፣ ኢያሱ ብትሉት፣ ዳዊት ብትሉት፣ ኤልያስ፣ ኤልሳ፣ የፈለጋችሁትን ነቢያት ብትጠሩ፣ ጳውሎስ፣ ጴጥሮስ፣ ሁሉ ጳውሎስ ራሱ እኔ ከሁሉ ይልቅ ኃጢአተኛ ነበርኩ አለ። ነገር ግን እግዚአብሔር ምሕረቱን ትዕግስቱን በእኔ ላይ ያደረገ አለ። በዚህም ነው ወደ እግዚአብሔር መንግሥት መግባት የቻልኩት እሱ እንደመረጠው ይናገራል። የኃጢአት ብክለት ሰውን ሁሉ እንደበከለ፣ የአዳም በደል ለዘሩ ሁሉ በመቆጠሩ ሰው ሁሉ ኃጢአተኛ ነው። ያም ብቻ ሳይሆን ሁሉም ሰው የሁሉም ሰው ጠባይ ተበላሽቷል። ቂመኛነት፣ አታላይነት፣ ሌብነት፣ ክፋት፣ መግፋት፣ መገፋፋት እነኚህ ነገሮች ሁሉ በሰው ውስጥ በሰው አእምሮ ውስጥ በሰው ሕሊና ውስጥ የተፈጠሩ ናቸው። ይሄ ሁሉ ለሰው ልጆች ሆነ። ይሄ ሁሉ የሰው ተፈጥሮ በኃጢአት የተበከለው ከመጀመሪያው ጀምሮ ነው። ብዙ ጥቅሶችን ማየት እንችላለን። እግዚአብሔር ሰውን በመፍጠሩ ተጸጸትኩ ይላል። እግዚአብሔር ይጸጸታል ማለት አይደለም። ነገር ግን በሰውኛ ወይም personification በሆነ ቋንቋ ሲገልጸው እግዚአብሔር ሰውን በመፍጠሩ ተጸጸትኩ ይላል። ዘፍጥረት ምዕራፍ 6 ቁጥር 5 ላይ፣ ኤርምያስ 17 ቁጥር 9 ላይ የሰው ልብ ተንኮለኛ ነው፣ ማንስ ያውቀዋል ይላል። የሰው ልብ ተንኮለኛ ነው፣ ክፉ ነው፣ ማን ያውቀዋል? የሚያውቀው ማ ብቻ ነው? እግዚአብሔር ብቻ ነው የሚያውቀው። ሰው አያውቀው። ሰውን እኛ ለምሳሌ አሁን እከሌ እኮ ትሁት ሰው ነው፣ ደግ ሰው ነው የሚሆነንን ሰው ደግ የምንለውን ሰው ስለዚያ ሰው ብዙ ነገር ልንል እንችላለን። በሙሴ ዘመን እንግዲህ የሰው ልብ ተንኮለኛነት፣ የሰው ልብ ክፋት በብዙ ቦታ ተጠቅሶ እናያለን። እና ይሄ ሁሉ እንግዲህ እንዴት እንደሆነ ስንመለከት በጣም ከባድ ነው። ጌታችን ኢየሱስ ክርስቶስ ሰዎች የጽድቅን ስራ በመስራታቸው መንግሥተ ሰማያት የሚገቡ ይመስላቸዋል በማለት የጠቀሳቸው ክፍሎች አሉ። ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ወንጌል ላይ በብዙ ቦታ ተጠቅሶ እናገኛለን። ደግ ስራን በመስራታቸው መልካም ስራን በመስራታቸው የሚጸድቁ ይመስላቸዋል። ነገር ግን አይደለም። ማንም ሰው መልካም ስራ በመስራት አይጸድቅም። ማንም ሰው ደግ ስራ በመስራት አይጸድቅም። የሚያጸድቀው የኢየሱስ ክርስቶስ ደም ብቻ ነው። አንድም እንኳን እግዚአብሔርን የሚፈልግ የለም። እግዚአብሔርን የሚሻ የለም። ታዲያ ለምንድን ነው ሰው ሁሉ ግማሹ በባዶ እግሩ፣ ግማሹ በተለያየ ሁኔታ ውስጥ በመከራ ውስጥ የሚያልፈው? ጽድቅን ፍለጋ አይደለም እንዴ? በየወንዙ፣ በየጫካው፣ በየገዳሙ፣ በተለያየ ቦታ ለመጽደቅ አይደል ሰው ሁሉ እንደዚህ የሚደክመው? ነገር ግን ያ ሁሉ ሊያጸድቀው አይችልም ነው የሚለው መጽሐፍ ቅዱስ። ምክንያቱም አንድም ሰው እግዚአብሔርን የሚፈልግ የለም። በተለያየ መንገድ እግዚአብሔርን ሳይሆን የሚፈልጉት እግዚአብሔር በማይፈልገው መንገድ፣ እግዚአብሔር ያዘጋጀው የደህንነት መንገድ እያለ ሰው ግን የሚሄደው በሌላ መንገድ፣ ራሱ ባዘጋጀው፣ በራሱ ማስተዋል፣ በራሱ ፈቃድ፣ በራሱ ሐሳብ ጽድቅን ፍለጋ የሚሄደው የክርስቶስ ኢየሱስን ጸጋ ሰው አይፈልግም። አንደኛ ነገሥት ምዕራፍ 8 ቁጥር 46 ላይ የማይበድል ሰው የለም ይላል። የማይበድል ሰው የለም፣ ኃጢአትን የማያደርግ ሰው የለም ይላል። በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝም ይላል። ደግሞ መክብብ 7:20 ላይ አንድም። ለዚህ ነው ሁሉም ኃጢአትን ሰርተዋል የሚለው። ወይ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ቁጥር 10 ላይ ስንመለከት በኃጢአታችን ብንናዘዝ ኃጢአታችንን ይቅርልን ከዓመፃም ሊያነጻን የታመነ ነውና፣ ኃጢአት አላደረግንም ብንል ግን ምንድነን ይላል? ኃጢአት አላደረግንም ብንል ምንድነን ይላል? ሐሰተኞች ነን፣ ውሸታሞች ነን። ኃጢአት አላደረግንም፣ መልካም ስራ ነው እኛ የምንሰራው፣ እኛ በጎ ስራ የምንሰራ ሰዎች ነን ብንል ኃጢአተኞች ነን። ስለዚህ ሕግን በመፈጸም ማንም ሰው ስለማይጸድቅ ይላል ጳውሎስ ገላትያ ምዕራፍ 2 ቁጥር 21 ላይ ማንም ጻድቅ ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ ኢየሱስ በከንቱ ሞተ፣ በከንቱ ሞተ ኢየሱስ ክርስቶስ። መልካም ስራችን የሚያድነን ቢሆን ሕግን በመፈጸም ለነገሩ ሕግን የሚፈጽም ሰው ማንም የለም። አለ ሕግን የፈጸመ ሰው እስካሁን የምታውቁት ሰው አለ? እስኪ አንድ ሰው ጥቀሱልኝ። ከብሉይ ኪዳን ጀምራችሁ እስከ አዲስ ኪዳን ድረስ ሕግን የፈጸመ ማን ነው? ጌታ ኢየሱስ ብቻ ነው። ጌታ ኢየሱስ ክርስቶስ ውጪ ማንም ሰው ሕግን ፈጽሞ የዳነ ሰው የለም። መልካም ስራን ፈጽሞ አድርጎ የዳነ ሰው የለም። የኃጢአት ብክለት ስፋቱ በጣም ብዙ ነው። ሁለንተናችንን እንደበደለን ይናገራል መጽሐፍ ቅዱስ። የሰውን አእምሮ በክሎታል። እግዚአብሔር እንዳትሞቱም አትብሉ ሲላቸው የሰው ልጆች ግን እምቢ ብለው ሞቱ። ከዚህም የተነሳ አእምሯቸው ሁሉ ረክሷል ይላል ቲቶ ምዕራፍ 1 ቁጥር 15 ላይ የሰው አእምሮ ሁሉ ረክሷል። እግዚአብሔር ነው ርኩስ ነው ያለው። ለምን እንዲህ ትላለህ ብትሉ አይሆንም። አንድ ጊዜ አንድ ሰው ሙት ነው ሬሳ ነው ብሎ ሲናገር አንዱ ተነሳና እንዴት እንዲህ ትላለህ? ለምን ነው ሬሳ የምትለው? ለምን ነው ሙት የምትለው አለ። ስለዚህ እንደዚህ ስትሉት ሰው አይወድም። ሙታን ነህ ስትሉት አይወድም። ሙታን ነበርኩ ሕያው ነኝ አሁን እግዚአብሔር ይመስገን። ሁላችሁም ሙታን ነበራችሁ ከኃጢአታችሁና ከበደላችሁ የተነሳ አሁን ግን ሕያው ናችሁ፣ ድናችኋል። ድነቱን የሚጠራጠር ሰው ያለ አይመስለኝም። ድነናል፣ ጌታ ይመስገን። የሰውን አእምሮ በክሎታል። አተናል፣ ጽድቃችንን አተናል። Sin የሚለውን አንዳንድ የመጽሐፍ ቅዱስ ምሁራኖች እንደሚተረጉሙት sin ማለት ያለን ነገር ማጣት፣ የነበረን ነገር ማጣት ነው ብለው ይተረጉሙታል። እኔም እስማማለሁ። ነበረ ጽድቅ ነበረ፣ ጽድቅ ነበረው አዳም። ነገር ግን ጽድቁን አጥቷል። ጽድቁም ከእግዚአብሔር የተነሳ ነበር። ያንን ጽድቅ አጥቷል።
ስለዚህ ምክንያት እውርነት በሰው ላይ ሁሉ ደረሰ። እንደውም ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ስለ መንፈሳዊ እውነት በሰው አእምሮ ውስጥ ትልቅ ድክመት መኖሩን የእግዚአብሔር ቃል ይናገራል። ኃጢአታችን ነጽተናል፣ ኃጢአታችን መንጻታችንን እንኳን ረስተናል ይላል። ያለፈውን ነገር አያስተውሉም ይላል። ክርስቶስ ኢየሱስ የከፈለውን አያስተውሉም ይላል። ስለዚህ ያንን ከኃጢአታቸው መጽደቃቸውን እንኳን መንጻታቸውን እንኳን አያስተውሉም። ስለዚህ ምን ሆነዋል? በኃጢአት ወድቀዋል ይላል። በጨለማ ውስጥ ሆነን፣ ጨለማ ማለት ከእግዚአብሔር ሐሳብ ውጪ መሆን ማለት ነው። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 3 ላይ ብርሃን ወደ ሰው ሁሉ መጣ፣ ያችን ብርሃን ደግሞ የሰው ብርሃን ነበረች። ያ ብርሃን መጥቶ ነበር። ያንን ብርሃን ሰው ማግኘት አልቻለም። በጨለማ ውስጥ ነበር። ጨለማው ግን ያበራልን ኢየሱስ ክርስቶስ ሲመጣ ነው። ማንም ሰው ዳግም ካልተወለደ በስተቀር፣ ማንም ሰው እግዚአብሔር ይህንን የእውነት መንገድ ካላበራለት በስተቀር ወደ እግዚአብሔር መንግሥት መግባት አይችልም። ወደዚህ ብርሃንም መምጣት አይችልም። ኒቆዲሞስ የሕግ መምህር ነበር፣ የታወቀ የሕግ መምህር። ነገር ግን ወደ ክርስቶስ ኢየሱስ ከመጣ በኋላ ጌታ ኢየሱስ ክርስቶስ የነገረው ነገር ቢኖር እውነት እውነት እልሃለሁ ሰው ዳግም ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም። ማንም ሰው ዳግም ካልተወለደ ወደ እግዚአብሔር መንግሥት መግባት አይችልም፣ ማየትም እንኳን አይችልም ይላል እዚያው ላይ ቁጥር 3 እና ቁጥር 5 ላይ ብታዩት መግባት ብቻ አይደለም ማየት እንኳን አይችልም። ስለዚህ የሰው ድንቁርና፣ የሰው እርኩሰት፣ በደለኛነት፣ አመፀኛነት ከአዳም ውድቀት ጀምሮ በኢየሱስ ክርስቶስ ካልሆነ ወይም በኢየሱስ ክርስቶስ ካልነጻ በስተቀረ የኃጢአት ቁራኛ ነው። በዕውርነት ውስጥ ነው ያለው፣ በጨለማ ውስጥ ነው ያለው፣ በዘላለም ሞት ውስጥ ነው ያለው፣ በዘላለም ፍርድ ውስጥ ነው ያለው። በስራዬ እጸድቃለሁ የሚልም ሰው እንኳ ቢኖር በዘላለም ሞትና ፍርድ ውስጥ ነው ያለው። ለነገሩ ማንም ስራ ያለው ሰው የለም። አለ የሚል ራሱ አጸያፊ ነው፣ በእግዚአብሔር ዘንድ በጣም አጸያፊ ነው። ስራ አለ የሚል አንድ ሰው በጣም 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 እጅግ እግዚአብሔርን የሚያሳዝነው ነገር ቢኖር ይሄ ነው። ስለዚህ የሰው ስሜታችን ሳይቀር የሰው ሕሊና ሳይቀር ሁለንተናችን ተበላሽቷል። መጽሐፍ ቅዱስ ነው ይህን ሁሉ የሚናገረው። የሰው የማስተዋል ችሎታው ተበላሽቷል። የሰው ስጋ በሙሉ ተበላሽቷል። የሰው ሁለንተናዊ ማንነቱ ተበላሽቷል ከኃጢአት የተነሳ። ምንም ያልተበላሸ ነገር የለም። ምንም ነገር አንድ ነገር እንኳን የለም። በከባድ ሁኔታ ውስጥ ነው ያለው የሰው ልጅ። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ይህንን ከዚህ ሁሉ በደል ስላነጻን እግዚአብሔርን እጅግ አድርገን እናመሰግነዋለን። ሕግ ከሕግ በታች መሆን ምን ማለት ነው የሚል ጥያቄ ተጠይቆ ስለነበረ ይህንን ልመልስና ወደ ውይይት እንሄዳለን። ሕግ ተድላዬ ባይሆን ቀድሞ በብስቁልናዬ በጠፋሁ ነበር። መዝሙር 119 ቁጥር 92። አቤቱ ሕግን እንደምን እጅግ ወደድሁ፣ ቀኑን ሁሉ እርሱ ትዝታዬ ነው ይላል ቁጥር 97 ላይ። እኔም ድሮ ያለ ሕግ ነበርኩ። ሐዋርያው ጳውሎስ ነው ደግሞ ይሄን የሚለው። እኔም ድሮ ያለ ሕግ ሕያው ነበርኩ፣ ትእዛዝ በጣስሁ ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ።
ለሕይወትም የተሰጠሁ ትእዛዝ እርሷንም ለሞት ሆና አገኘኋት። እንግዲህ በሁለቱ ሐሳብ ላይ ያለውን ልዩነት ትመለከታላችሁ። ሁለቱ የእግዚአብሔር ሰዎች መዝሙረኛውና ቅዱስ ጳውሎስ እግዚአብሔር ሕግ በሐሳባቸው እንዴት ሊለያዩ እንደቻሉ ልብ በሉ። እዚህ ቦታ ላይ መጽሐፍ ቅዱስ ሕግ ልዩ ልዩ ትርጉሞች እንዳሉት ይናገራል። ምናልባት ስለዚህ አሁን በዚህ ጊዜ ይህንን መመለስ ባልችልም እንኳን ለሚቀጥለው ሳምንት ጊዜ ወይንም አሁንም የእናንተን ሀሳብና ጥያቄ ከተመለስኩ በኋላ ልንመልሰው እንችላለን። በአጠቃላይ ከሕግ በታች ማለት ምን ማለት ነው? በሕግ ስር መሆን፣ በሕግ ትእዛዝና በሕግ ፈቃድ ውስጥ ሕግ የሚያዘውን በማድረግ ወይም ሕግ አድርግ አታድርግ፣ ፈጽም አትፈጽም የሚለውን ሕግ በመፈጸም በብሉይ ኪዳን ያለው ሕግ በዚህ አይነት ሁኔታ ተገልጾ እናያለን። ሌላው ሕግ አንደኛው ያው የግብረ ገብ ሕግ አለ፣ መንግስታዊ ሕግ አለ፣ የመስዋዕት ማቅረብ ሕግ አለ። እነኚህ ሕጎች ወይም ceremonial law ወይም civil law እና sacrificial law የሚባሉት በእንግሊዝኛ የሚተረጎም እነኚህ አይነት ሕጎች የብሉይ ኪዳን ሕጎች ናቸው። በአዲስ ኪዳን ሕግ ግን ሕግ የለም። በጸጋ ከጸጋ በታች ነን ማለት ምን ማለት ነው? በሕግ ጥንትም ቢሆን በሕግ መዳን የለም። ዛሬም ደግሞ ሕግ የሚያዘንን ሳይሆን ጸጋ በሚያዘን በጸጋ ስር ነን የሚለውን ሀሳብ ለማጎልበት ነው ወይም ያን ሀሳብ ለማጠናከር ነው። ሌላ ተጨማሪ ሀሳቦችን ሌላ ጊዜ እናገራለሁ። አሁን በተናገርኩት ላይ ማዳበሪያ ሀሳብ ወይም ተጨማሪ